አስታውሳለሁ። እሬቻው ሁለት ቦታ ነው የሚካሄደው በአንድ ጊዜ በአንድ ቀን ነው። እዚህ ሱሉልታው ማለቴ ነው። አንዱ እሬቻ ወሌ የሚባለው የመልካ ወይም ደግሞ ወንዝ ላይ የሚደረገው ነው። ሁለተኛው ደግሞ የዛን ዕለት ተራራ ተወጥቶ የሚደረግ የእሬቻ ስነ ስርዓት ነበረ። እሱን ቀርጾ አስተላልፏል ኢቲቪ አስታውሳለሁ። መልካ ይባላል። ያው በአማርኛ መልካ ስለሚባል ነው። እዛ ሄዶ ወንዙ ሲጎል ፈጣሪን የሚያመሰግኑበት፣ ክረምቱ ክፉ ብዙ ውሃ እንደሚያመጣ ሁሉ፣ ዝናብ እንደሚያመጣ እንደሚያበቅል ሁሉ ደግሞ መዓት ነገሮችን ይዞ ይመጣል። ክረምት የመሬት መንሸራተት አለ። ወንዝ ሞልቶ ሰው ይወሰዳል፣ እንስሳት፣ እህል ይጠፋል፣ መብረቅ አለ፣ በረዶ አለ፣ በርካታ ነገሮች አሉ። ከዚህ ሁሉ ችግር አሳልፈን ለአበባ ለእንደዚህ አይነት ፍሬ ያበቃህን ፈጣሪ ብሎ ሰው ሄዶ ለፈጣሪ ምስጋና የሚያቀርብበት ስነ ስርዓት ነው።
ከሃይማኖታዊ ሊሆን ይችላል፣ ከታሪካዊ ይዘቱም አንጻር ሊሆን ይችላል። በማህበረሰቡ ዘንድ ተቀባይነትም አለው፣ ተቃውሞም ይገጥመዋል።
ይህንን ሁለቱን ስታይ መነሻው እምነት ነው። ምንም እዚህ ላይ የሚያወላዳ የሚያጠራጥር ነገር የለውም። ከዛ በኋላ እንግዲህ ይሄ በርካታ ሺህ ዓመታት በፊት የተደረገ የተጀመረ ነገር ነው። ከዛ በኋላ ወደ ምን መጣ እሬቻ? ወደ አሁን አሁን ወዳለንበት ደረጃ መጣ። በዛፍ በምን በእንጨት በወንዝ የሚያምንም የሚያመልክም ኦሮሞ የለም። ይሄ በጣም ሊሰመርበት ይገባል። ከተማዋ ትልልቅ ሆቴል የምታያቸው በጣም ታዋቂ የሚባሉ ሆቴሎች አልጋ ጨርሰው ሰዎች ዝም ብሎ እዛ ባርና ካፌያቸው ውስጥ በረንዳቸው ላይ እንዲተኙ ያደርጋሉ። በነፃ ክፍት 24 ሰዓት 24 ሰዓት ማንም አርጉ ሳይላቸው ማለት ነው።
ለማክበር የሚሄዱ
ነገር ግን ህዝቤ ተጎድቷል፣ ህዝቤ ችግር ላይ ነው ብሎ ወደ ትግል የገባው ሰው አብዛኛው ወደ ሰላም ተመልሷል። ምክንያቱም እቺ ትነስም ትብዛም ይሄ መንግስት እንውደደውም አንውደደውም ቢያንስ ቁጭ ብለን እናውራ በጠረጴዛ ዙሪያ የሚለውን ቀዳዳ ሲያገኙ ወደ ሰላም ተመልሷል። ነገር ግን ይባስ ብሎ እኛ ሰላም ይሻላል የምንለውንም ይረግሙናል ወይ ከመንግስት ይመድቡናል። እንግዲህ ሰላም ስቲ አንተ የመንግስት ደጋፊ ነህ፣ አንተ መንግስት ነህ፣ አንተ ብልጽግና ነው ነሽ ከተባልሽ ሰላም ፈላጊው መንግስት ነው ማለት ነው። እንደ ኢቲቪ ያሉ፣ እንደ ፋና ያሉ፣ እንደ ዋልታ ያሉ ሚዲያዎች ከሚናገሩ ይልቅ መንደር ውስጥ ያለን ተራ rumor አምጥቶ የሚናገሩትን ሰዎች ያምናሉ። ምክንያቱም የሆነ ነገር ፈልጎ አይደለም የሚል በጣም የተሳሳተ አቋምና ግምት ይዞ ማለት ነው። ይሄ ከዚህ ውስጥ ህዝቡ መውጣት መቻል አለበት።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ የ2017 የመጀመሪያውን የሀቅ እንግዳ ፕሮግራሜን ይዤ ቀርቤያለሁ። በርካታ ተመልካቾች እንግዲህ በሀቅና ሳቅ ሚዲያ በሚተላለፉ ፕሮግራሞች ምነው ጠፋችሁ፣ አበበች ጠፋች ስትሉኝ ነበር። እንግዲህ እንደሚታወቀው አቤ ቶላ ከለንደን እዚህ መጥቶ አዲስ አበባ የነበረውን ሁኔታ ወደ እናንተ ሲያደርስ ነበር። እዛ ሆኖ እኛ የምናቀርበውን ሲያስተላልፍ የነበረው አቤ በአካል ደግሞ መጥቶ ያየውን፣ የታዘበውን፣ የጎበኘውን ወደ እናንተ እንዲያደርስ እድል ከመስጠት ነበር እኛ ትንሽ እረፍት ወስደን የቆየ ነው። እንግዲህ የአቤንን ፕሮግራሞች አይታችኋል። በእርግጥ በጣም እንደተደሰታችሁ ከጻፋችኋቸው comment ኦች ማየት ችለናል። 2017ን ለመጀመሪያ ጊዜ እንግዳ አድርጌ ያቀረብኩትን እንግዳ ይዤ ቀርቤያለሁ። እንግዲህ የሀቅ እንግዳ ዛሬም በራሱ በሚያውቃቸው እውነታዎች፣ ጥናት ባጠናባቸው ጉዳዮችም የሚያወራን የሚነግረን እንግዳ ጋብዣ ያለው። እስከ ፕሮግራሜ ማብቂያ አብራችሁ እንድትቆዩ መጋብዛችሁ የፕሮግራሙ አዘጋጅ አበበች ካሳይ ነኝ። መልካም ቆይታ እንዲሆንልን ከወዲሁ እመኛለሁ። እንግዲህ እንኳን ደህና መጣ።
Thank you አቤ፣ እንኳን ደህና ቆየሽኝ። እንግዲህ ኢቲቪ ላይም ያው ስለ አገር በሚለው ፕሮግራም እንተዋወቃለን። ከአንድ ሁለት ሶስቴም አብረን ማለት ጋብዛችሁኝ እዛ ላይ ነበርኩ። አሁንም በእውነቱ ሀቅና ሳቅ በጣም የምወደው ፕሮግራም ነው። አጋጣሚ ሆኖ አበበም የአንድ ሰፈር ሰዎች ነን መሰለኝ፣ ሽሮ ሜዳ አካባቢ ሽሮ ሜዳ፣ እኔም ሽሮ ሜዳ ስለሆነ የተማርኩት እና ያደግኩትም almost ሽሮ ሜዳ ነበረ ሰፈሬ።
እና ፕሮግራሙንም እከታተላለሁ ከድሮ ጀምሮ። አሁንም በጣም ስነ ምግባር ያላቸው ከሚባሉ ፕሮግራሞች ቀዳሚው ነው የአበበ ቶላ። ያው ታውቂያለሽ፣ ብዙዎቹ መሳደብ፣ መራገም፣ ሰውን ለማሳነስ ጥረት ማድረግ፣ በብሔር ላይ በእምነት ላይ ያተኮሩ ሚዲያዎች ናቸው። በአንድነትና በወዳጅነት በወንድማማችነት ላይ ከመስራት ይልቅ ህዝብን እንደ ህዝብ በጅምላ መስደብ፣ ማራከስ እዚህ ላይ የሚሰሩ ስለሆነ እሱ ደግሞ ከዚህ የተለየና በጣም ቁም ነገር ያላቸውን ነገሮች ስለሚሰራ በእውነቱ ብዙ ጊዜ እከታተላለሁኝ live ሲገባ። እናንተም ደግሞ ወደዚህ ከመጣችሁ በኋላ በእውነቱ በጣም ጥሩ እየሆነ መጥቷል። ወደ ቲቪም ከፍ እንደሚል ተስፋ አረጋለሁ። በርቱ ለማለት ፈልጌ ነው።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ በሀቅ እንግዳ እንግዳ የሆነው የቀረቡት አቶ ባሬንቱ ገዳ ይባላሉ። እንግዲህ እኔ እንኳን እንደ ቅድም እንደገለጸው ብዙ ፕሮግራሞች ላይ አብረን ሀሳቡን አጋርቶን እንተዋወቃለን እና አንተ እያልኩ ነው የምቀጥለው።
በትክክል።
ስለዚህ ዛሬም እንደተለመደው አቶ ባሬንቱ የሚነግረን በርካታ ሀሳቦች አሉት። ምናልባት ከአሁን በፊትም ቀደም ሲል እንደገለጸው በቀረበው የተለያዩ ሚዲያዎች ምናልባትም የማየት እድል ከነበራችሁ ብዙ ነገሮችን ከሱ ወስዳችኋል ብዬ አስባለሁ። እሺ፣ እናመሰግናለን አቶ ባሬንቱ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ለዛሬ እንግዳ አድርጌ በሀቅ እንግዳ ሀሳባቸውን እንዲያጋሩን የጋበዝኳቸው አቶ ባሬንቱ ገዳ ይባላሉ። ያው ብዙ ጊዜ እኛ እንኳን በሚዲያም አብረን ቀርበን ሀሳባቸውን አጋርተውን ስለሚያውቁ አንተ እያልኩ ነው የማወራው።
በትክክል።
በዚሁ እንቀጥላለን። ስለዚህ ለዛሬ አቶ ባሬንቱ ገዳ የሚያጋራን ብዙ ሀሳቦች አሉት። በተለይ ደግሞ የምስጋና በዓል ተብሎ በየዓመቱ በኦሮሞ ሕዝብ የሚከበረውን የእሬቻ በዓል ጥናታዊ ጽሁፍ አቅርበሃል አይደለ?
Documentary ነው። Documentary የጻፉት አሉ። አቶ አለማየሁ ኃይሌ የሚባል የኦሮሞ ሕዝብ ታሪክ እስከ 16ኛው ክፍለ ዘመን የሚለውን መጽሐፍ የጻፈ እሱ እንትኑን እሱ ነው ከተለያየ ቦታ እንትን ብሎ አጥንቶ ያስቀመጠው። እኔ እሱን በእርግጥ ሀሳቡ የኔ ነው፣ ከማቆም ምንም ከምል እኔ የጻፍኩትን እሱ ደግሞ መልሶ re-edit አድርጎ ከእውቀትም ከጥናትም፣ ምክንያቱም የጥናት ሰው ስለሆነ አቀነባብረን አንድ ላይ በቪዲዮ ደረጃም documentary ሰርተን በራሱ በባህልና ቱሪዝም፣ በኦሮሚያ ባህልና ቱሪዝም ቢሮ ደረጃ ለሕዝብ በትንሽ ሳንቲም ህዝቡ ጋር እንዲደርስ አድርገናል።
መልካም። እንግዲህ ብዙ ጊዜ እንደዚህ አይነት የምስጋና በዓል እንደሚባለው የእሬቻ በዓል፣ ሌሎችም በሀገራችን በርከት ያሉ ከትውልድ ወደ ትውልድ የሚተላለፉ ትውፊቶች አሉን። ከጊዜ ወደ ጊዜም የማህበረሰቡ የአስተሳሰብ፣ የእውቀት፣ የስልጣኔ ደረጃ ሲጨምር በዛ ልክ ደግሞ ጉዳዮቻችን ወይም በዓሎቻችን ከእምነት ጋር ከሃይማኖታዊ ሊሆን ይችላል፣ ከታሪካዊ ይዘቱም አንጻር ሊሆን ይችላል። በማህበረሰቡ ዘንድ ተቀባይነትም አለው፣ ተቃውሞም ይገጥመዋል። በእርግጥ አንድ ማህበረሰብ የኔ ነው ያለው ጉዳይ ሌላው አካል ቢቃወመው የባለቤቱ ጉዳይ ነው እንጂ የተቃዋሚው ጉዳይ ላይሆን ይችላል። እና አንተ በእሬቻ የምስጋና በዓል ላይ የተለያዩ ጸሐፊዎች ጽፈውታል፣ ወደ documentary ቀይረኸው ማህበረሰቡ ዘንድ ደርሰዋል። አንደኛ ማህበረሰቡ በምን ልክ ተቀበለው? ሁለተኛ ምንስ ማለት ነው ማህበረሰቡ ሲቀበለው ያንን በዓል?
በጣም ጥሩ አቤ። እንደው ዶኩመንተሪው እንግዲህ ስራ ከጀመርኩ ወዲህ ነው የተሰራው። ከዛ በፊት ግን አስታውሳለሁ የዛሬ 30 ምናምን ዓመት የኢትዮጵያ ቴሌቪዥን የአማርኛውም ኦሮምኛውም ክፍል፣ በተለይ የአማርኛው ክፍል ወደ ሱሉልታ ሄዶ አንድ ኢሬቻ ወሌ የሚባል አለ። እንግዲህ እዛ ሄዶ ቀርጾ አስተላልፏል ለህዝብ። ይሄ የቢሾፍቱ በዚህ ደረጃ እንኳን ሳያድግ የቢሾፍቱ ድሮም ነበረ እና አስታውሳለሁ እሬቻው ሁለት ቦታ ነው የሚካሄደው በአንድ ጊዜ በአንድ ቀን ነው። እዚህ ሱሉልታው ማለቴ ነው። አንዱ ኢሬቻ ወሌ የሚባለው የመልካ ወይም ደግሞ ወንዝ ላይ የሚደረገው ነው። ሁለተኛው ደግሞ የዛን ዕለት ተራራ ተወጥቶ የሚደረግ የእሬቻ ስነ ስርዓት ነበረ። እሱን ቀርጾ አስተላልፏል ኢቲቪ አስታውሳለሁ። እኔ ነኝ ወደዛ የወሰድኳቸው እንትኑ ስለማቅ ማለት ነው። እንግዲህ ይሄ እሬቻ በደርግ ጊዜም ነበረ እዛው አካባቢ፣ የተቋረጠም አይደለም፣ አልተቋረጠም። የቢሾፍቱም እንደዛው አልተቋረጠም። ወደ አሁን ያለበት ደረጃ ሳንመጣ እሬቻ ምንድን ነው? ከየት መጣ? ማን ነው የሚያከብረው? ምንድን ነው background ኡ ብለን ስንመለከት እሬቻ ዘመናዊ የምንላቸው አሁን ያሉ እምነቶች ሳይኖሩ በፊት የነበረ ነው። እሬቻ ምንም ጥርጥር የሌለው መነሻው እምነት ነው። እምነት ነው። ሰው ወንዝ ወይም መልካ የሚባለው፣ መልካ ማለት ሰዎች፣ እንስሳት ምናምን የሚሻገሩበት ቦታ ነው። መልካ ይባላል። ያው በአማርኛ መልካ ስለሚባል ነው። እዛ ሄዶ ወንዙ ሲጎል ፈጣሪን የሚያመሰግኑበት፣ ክረምቱ ክፉ ብዙ ውሃ እንደሚያመጣ ሁሉ፣ ዝናብ እንደሚያመጣ እንደሚያበቅል ሁሉ ደግሞ መዓት ነገሮችን ይዞ ይመጣል። ክረምት የመሬት መንሸራተት አለ፣ ወንዝ ሞልቶ ሰው ይወሰዳል፣ እንስሳት፣ እህል ይጠፋል፣ መብረቅ አለ፣ በረዶ አለ፣ በርካታ ነገሮች አሉ። ከዚህ ሁሉ ችግር አሳልፈን ለአበባ ለእንደዚህ አይነት ፍሬ ያበቃህን ፈጣሪ ብሎ ሰው ሄዶ ለፈጣሪ ምስጋና የሚያቀርብበት ስነ ስርዓት ነው መነሻው። ኢሬቻ ቱሉ የሚባለው ወይም ደግሞ የ mountain ወይም የተራራ ምስጋና የሚባለው ደግሞ በተመሳሳይ እዚህ የሱሉልታውን አነሳሁልሽና አንድ ወቅት ላይ ተባለ እንጂ በእርግጥ እሱም ሁለት ጊዜ ይደረጋል። አብዛኛውን ጊዜ የሚደረገው June ላይ ነው ወይም ሰኔ አካባቢ። እሱም ለምንድን ነው የሚደረገው? በጋውን ከፀሐዩ ከድርቁ ከምኑ እንግዲህ በጋ ዝናብ ጠፍቶ ምን ብሎ ብዙ መዘዞችን ይዞ ይመጣል። መልካም እንደሆነው ሁሉ ችግሮችም ድርቅ ተከስቶ እንስሳት ሊያልቁ ይችላሉ። እንደገና ደግሞ ከዛ ከበጋው ከምኑ ተርፈን ክረምቱ እየመጣ ነውና መልካም ዝናብ ዝነብልን፣ በሰላም ክረምቱን አሳልፈን ብሎ ተራራ ላይ ሄዶ ደግሞ ምስጋና ያቀርባል። ይህንን ሁለቱን ስታይ መነሻው እምነት ነው። ምንም እዚህ ላይ የሚያወላዳ የሚያጠራጥር ነገር የለውም። ከዛ በኋላ እንግዲህ ይሄ በርካታ ሺህ ዓመታት በፊት የተደረገ የተጀመረ ነገር ነው። ከዛ በኋላ ወደ ምን መጣ ኢሬቻ? ወደ አሁን አሁን ወዳለንበት ደረጃ መጣ። እዚህ መሃል በጥንትም ይሁን በአሁኑ መልካ ላይም ቱሉ ላይም እርድ ይከናወናል። እርዱ ለፈጣሪ መስዋዕት ማቅረብ እንጂ ሰዎች እንደሚሉት ባዕድ አምልኮ አይደለም። ምክንያቱም እዛ የሄደ ሰው የታረደውን ቀምሶ በልቶ ዳቦም ይሄዳል፣ የተቻለውን ማለት ነው። አብዛኛው ጊዜ መልካ ላይ ያረጁ ከብቶች ይታረዳሉ። ተራራው ላይ ደግሞ ኮርማዎች ይታረዳሉ። እና እዛ የሄደው ሰው በልቶ ጠጥቶ ምን ብሎ ይሄዳል። እንደሚባለውና ሰዎች negative አድርገው ለማሳየት እንደሚፈልጉት ታርዶ እዛ የሚጣል፣ ታርዶ ለሌላ ነገር የሚሰጥ ሌላ ነገር የሚባልም የለም። ኦሮሞ የተራራውንም የወንዙንም ወጥቶ ፈጣሪ ሲለምን Waaqa Gurraacha ይላል። Waaqa Gurraacha Garaa Garbaa ይላል። Waaqa Gurraacha Garaa Garbaa ማለት ጥቁሩና ሆደ ሰፊው garaa garba ማለት ባህር ማለት ነው። ጥቁሩና ሆድህ የባህር ያህል የሰፋው ፈጣሪ ነው የሚለው። ጥቁር የሚልበት መልኩ ጥቁር ነው ለማለት አይደለም፣ በእጁ ነው ለማለት ተፈልጎ ኃይሉን ለመግለጽ ተፈልጎ ነው። በሌላም ብትተረጉሚው እኛን ይመስላል ለማለት ነው። በዘመናዊውም መጽሐፍቶች፣ የእምነት መጽሐፍቶች በአምሳሌ ካለ እኛን ይመስላል ማለት ነው። በቃ ጉራቻ እኛ ጥቁር ስለሆንን ጥቁር እኛን ይመስላል ማለት ነው። ይሄኛውን ፍልስፍና ትተን ባዕድ አምልኮ ነው የሚለው አሁንም በዘመናዊም ፈጣሪ ሆይ የፈጠርከን ነው የሚለው ኦሮሞ። አንድም ቀን ሰዎች እንደሚሉ በዛፍ፣ በምን፣ በእንጨት፣ በወንዝ የሚያምንም የሚያመልክም ኦሮሞ የለም። ይሄ በጣም ሊሰመርበት ይገባል። ነገር ግን ኢትዮጵያ ውስጥ ታውቂያለሽ፣ ሁሉ ነገር ፖለቲካ ነው። ሁሉ ነገር አንዱ አንዱን ለማሳነስ፣ አንዱ አንዱን ስሙን ለማጥፋት፣ አንዱ አንዱን የሆነ ነገር ለመቀባት ሲል በባዕድ አምልኮ ይልሃል፣ ምን ይልሃል፣ የማይባል ነገር የለም። በተለይ ዘመናዊ እምነቱ ከተስፋፋ፣ ክርስትናውም የእስልምናውም ከተስፋፋ ወዲህ ማለት ነው። እና መነሻው እምነት ነው። ነገር ግን ዘመናዊ እምነት ከመጣ በኋላ ግማሹ ክርስቲያን ሆኗል፣ ግማሹ ሙስሊም ሆኗል፣ ግማሹ የተለያየ እምነት ተከትሏል። ይሄን ተከትሎም ያ ነገር ከዚህኛው ጋር ስለማይጋጭ ሁለቱም ፈጣሪን ኃይል ያለውን የፈጠረንን እኛን የሚመስለንን፣ እኛን መምሰል ማለት ፍጡሬ ናቸው ካለ እኛን የሚመስለንን እኛን የሚጠብቀንን የሚመሰገንበት ነው ማለት ነው። እሬቻ መነሻው እንግዲህ በጣም ሰፊ ነው።
ብዙ ነገር ልንል እንችላለን። መነሻው ይሄ ነው። መነሻው እምነት ነው። አሁን ግን እምነቱን ክርስትና ያረገም እስልምና ያረገም ሌላም ያደረገም ምንም የሚጋጭ ነገር ስለሌለው ሄዶ ያከብራል። እንደምታየው ሆኖ ሚሊዮን ባህል ሆነ።
ስለዚህ ሁሉም በእምነት ውስጥ በተለያየ እምነት ውስጥ ያሉትም ቢሆን፣ አዎ፣ አብዛኛዎቹ እንደውም ወጣቶች ቀደም ብለው በዓሉን ለማክበር በተለያየ አካባቢ በዓሉን የሚያደምቁ ጭፈራዎችን፣ እንቅስቃሴዎችን ሲያደርጉ እያየን ነው።
አሁን ባህል ሆነ። በቃ አሁን that's it። ብዙ ነገር ብዙ ነገር
እና እንዴት ነው ከጊዜ ወደ ጊዜ እየመጣ ያለው ለውጥ? ቅድም ብያለው፣ አንድ ሀሳብ ጥንት መነሻው ሌላ ሊሆን ይችላል። በኋላ ላይ ግን ዓለም ሲሰለጥን ከዘመን ወደ ዘመን ደግሞ ትውልዱ የራሱን እውቀት እየጨመረ የራሱን ጥናት ምርምር እየጨመረ ሲሄድ ወደ ከመነሻው ይርቃል። ምናልባትም በራቀ ቁጥር ወደ ትክክል የሚመጣም አለ፣ በራቀ ቁጥር ወደ ስህተት የሚሄድም አለ። ስለዚህ አሁን የተደረሰበት ሁኔታ ወጣቶች እንዴት entertain እያደረጉት እንደሆነ እያየን ነው።
በጣም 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 ነው የሚገርመው ነገር ይሄ ነው። በጣም negative side ቢኖረው ኖሮ ክርስትናን የተቀበለው፣ እስልምናን የተቀበለው፣ ሌሎች እምነቶችን የተቀበለ ኦሮሞ እንግዲህ እንደምታውቂው diverse ነው። ኦሮሞ diverse ነው። ክርስትናም አለ፣ እስልምናም አለ፣ እንደ ሌሎቹም የኢትዮጵያ ሕዝቦች ማለት ነው። ወደዚህ ባልመጣ ነበር። Negative side ቢኖረው እሬቻ ውስጥ የሚታይ ጉልህ ከእምነቱ ጋር የሚጋጭ፣ ከፈጣሪ ጋር የሚጋጭ ወይም ከሚያመልከው ጋር የሚጋጭ ነገር ቢኖረው ኖሮ ይሄ አሁን የምናየውን እድገት አናይም ነበር።
Okay.
እዚህ መሀል ሀገር እሬቻ አልተቋረጠም። በዚህ በዘመናዊ እምነት ምክንያት ለምሳሌ እዚህ ሸዋ ቱለማ የሚባለው አካባቢ አልተቋረጠም። በደርግ ጊዜም ነበረ፣ በኃይለሥላሴ ጊዜ እንደምታውቂው ነበረ። ምንም ተጽዕኖ ቢደረግም አልተቋረጠም። አሁን ደግሞ በኢህአዴግ ዘመን የበለጠ እየተስፋፋ መጥቶ እኔ በግሌ ያረኩት አስተዋጽኦ አለ፣ ሌሎች ያደረጉት አሉ። የኦሮሚያ ባህልና ቱሪዝም ያደረገው አለ። Even ኢቲቪ እዚህ ላይ እውነት ለመናገር የ30 ምናምን ዓመት ቀርጾ ለህዝብ በዛ ደረጃ ሲያስተላልፍ ህዝቡ ያገኘው ነገር ምስጋና ይገባቸዋል ለእነሱም። ሌሎችም እንዲሁ የግልም የምንም ሚዲያዎች እንግዲህ ይነስም ይብዛም በፌስቡክም በምንም በሚደረግ ቅስቀሳና ማበረታታት አሁን የደረሰበት ደረጃ ደርሷል። ይሄን ነገር አሁን ላይ ሆነን ስናይ ደግሞ ከለውጡ ወዲህ ደግሞ ዶክተር አብይ ወደ ስልጣን ከመጣ ወዲህ ደግሞ የፊንፊኔው ለበርካታ ዘመን የተቋረጠው ተመልሶ ይሄው እንደምታዩ በርካታ ሚሊዮን ሰዎች እየተሳተፉበት ነው። ይሄ ዝም ብሎ የመጣም አይደለም። ብዙ ትግልም ተካሂዷል። የህዝቡን ባህል፣ ቋንቋ፣ እምነት ለመመለስ ብዙ ትግል ተካሂዷል። ብዙ ትግል አካሂደናል። ብዙ መስዋዕትነትም ከፍለናል። ዛሬ የደረሰበት ደርሷል። እዚህ ላይ ኦሮሞ ብቻ አይደለም፣ የኦሮሞን ህዝብ ባህልን፣ እምነት፣ ቋንቋ የሚወዱ ሰዎችም እዚህ ላይ አስተዋጽኦ አበርክተዋል። የዛን ያህል ደግሞ እንደምታውቂው አቤ negative ነገሮችን የሚያወሩ ኑ ሳይባሉ ወይም እዛ ላይ መገኘት ግዴታ ነው ተብሎ መንግስት ወይ የሆነ ቡድን ግዴታ እንደሰጠ አይነት ነገር አስመስሎ የሚናገሩ ለማንቋሸሽ የሚፈልጉ ብዙ አሉ። ግን እንደዛ መሆን አልነበረበትም። ህዝባችን ብዙ ባህል፣ ብዙ የተለያየ diversity የሆነ ነገር አለው። የሁላችንንም ተከባብረን የሲዳማውንም፣ የአፋሩንም፣ የሱማሌውንም፣ የከምባታ ሀዲያ፣ የትግሬውንም፣ የአማራውንም ተከባብረን ማክበር ይገባናል። አሁን ያለበት ደረጃ በእውነቱ ለመናገር ለሀገራችንም የቱሪስት ምንጭ፣ የገንዘብ፣ የብዙ ነገር በተለይ ለፊንፊኔ ወይ ለአዲስ አበባ ደግሞ ሚሊየን ሰው አዲስ አበባ ሲገባ የባህል ልብሱን፣ ምግቡን፣ መጠጡን፣ ማደሪያውን አዲስ አበባ በደንብ አዘጋጅታ የበለጠ ተጠቃሚ መሆን ነው ያለባት። እዚህ ላይም እየተሰራ እንዳለ ይሰማኛል።
መልካም። ምናልባት አዎ ከሀገር ግንባታ አንጻር የሀገርን ገጽታ ከመገንባት አንጻር የሚኖረውን ተጽዕኖ እንድትነግረን ፈልጌ ነው። ብዙ ጊዜ ሲነገር የመጣውና አሁን ቅድም እንዳልኩት ከጊዜ ወደ ጊዜ እየመጣ ያለው አስተሳሰብ ደግሞ ባለቤት የለውም። የኦሮሞ ሕዝብ ነው ባለቤቱ ነው።
ያ
ምክንያቱም በፊት ከሌላ የባዕድ አምልኮ፣ በእርግጥ ባዕድ አምልኮ ለማን ነው የሚለው ራሱ ጥያቄ ያስነሳል። የሆነ ተፈርጆ የሚሰጥ ነገር እንደነበርና ከወቅቶች በኋላ ደግሞ እንግዲህ በ21ኛው ክፍለ ዘመን የሚያነብ፣ የሚጠይቅ፣ የሚረዳ ትውልድ ስለሚፈጠር ያወቀውን ደግሞ እያሰፋው አሁን እንደምንለው ወደ አገር ግንባታ የአገር ገጽታን ምስል እስከ መቀየር የደረሰ ይመስለኛል። እና ምን ያህል ለቱሪዝም ፍሰቱ ተጽዕኖ ይኖረዋል ብለህ ታስባለህ?
አዎ፣ ለሕዝባችንም አንድነት፣ ወዳጅነት፣ ባህሎች፣ ትውፊቶች እያደጉ ሲመጡ በጣም ጠቃሚ ናቸው። ቱሪስቱ ከዛ በኋላ ነው የሚመጣው። እኛ፣ አንቺ፣ እኔ፣ ሌሎች ሰዎች ስንወደው ነው ባህላችንን። አሁን ከትግራይ ብንጀምር አሸንዳን ታውቂያለሽ፣ እንዴት አይነት ውብ ነገር ነው። ሰላም ቢሆን ኖሮ ዘንድሮ ለመሄድ በጣም ጓጉቼ ነበር እና ነገር ግን ያው እንደምታውቂው በዚህ በአማራ ክልልም ያለ ችግር፣ እዛም ትግራይ ነገሮች ሙሉ በሙሉ አልተረጋጉም። እሱ ነገር ይዞናል። ሌሎችም ጋር ባህል አለ። እዚህ እዛው ትግራይ ጎን ያለ አማራ ክልል ውስጥም ይሄንኑ የሚመስል በዋግምራ ዞን በተለያየ ቦታ የሚከበር አለ። የኦሮሞም ከዚህ ውስጥ አንዱ ነው እና ይሄ የኢሬቻ ስነ ስርዓት ደግሞ እንደነገርኩሽ negative ነገር ቢኖረው ይሄ ሁሉ ኦሮሞ፣ ይሄ ሁሉ ክርስቲያን፣ ይሄ ሁሉ ሙስሊም፣ ይሄ ሁሉ የተለያየ እምነት ተከታይ ሄዶ እዛ ላይ ባልተገኘ ነበር። በመሰረቱ ኢሬፈና ወይም ደግሞ ሄዶ ፈጣሪን እዛ ለመለመኑ ብቻ አይሄድም። ብዙ ሰው ለማየትም ይሄዳል። አልባሳቱን ታያለሽ። በቃ በየአመቱ የሚመጣው ዲዛይን፣ ጭፈራው፣ ባህሉ እዛ ላይ አሁን የህዝቡ ቋንቋ ያድጋል። ጭፈራው አይረሳም። ህጻናቶች እያዩ ያድጉበታል። በቴሌቪዥንም በምንም በአካል ብቻ ሳይሆን ማለት ነው። በጣም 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 ለአንድነቱም ለወዳጅነቱም በጣም በጣም ብዙ ነገር የሚያበረክት ነገር ነው። እንደው ወደ ጠየቅሽው ወደ ቱሪዝሙና የሀገር ግንባታው ሳልመለስ ይሄንን ኢሬቻ ትዝ ይለኛል የዛሬ 30 እንደዚህ ዓመት በፊት የዚህ የሆራ አርሰዲ የሚባለውና ቢሾፍቱ አካባቢ ያሉ አርሶ አደሮች፣ የከተማ ሰዎች እየሄዱ ኢሬቻ ያደርጋሉ። እዛ ጨፍረውም ምን ብሎም ተጫውተውም ፈጣሪም ለምነው ቡና አፍልተው ዳቦ ቆርሰውም ያላቸውን ነገር እንትን ብሎ ይሄዳሉ። እኛ መስከረም መስከረም ከጓደኞቼ ጋር በዚህ ሰዓት ማለት ነው እንሄዳለን እዛ ማለት ነው። እዛ የሚቀርበው ዳቦ ቅቤ በደንብ ተደርጎበት ቡናው ምኑ በቃ ምን ብዬ ልንገርሽ፣ እሱ ሱስ ሆኖብን እንደገና ደግሞ ኢሬቻውንም እኔ ስላደግኩበት ቤተሰቤም ስለሚያደርግ እዛ እንሄዳለን ከጓደኞቻችን ጋር እና የአካባቢ ሰው በተለያየ ቀን እየመጣ ያንን ነገር ሲያደርግ እናያለን። ለምን ይሄን ነገር እያሰፋ ነው አንሄድም ብለን ነፍሱን ይማርና አንድ ዮሴፍ ገመቹ የሚባል አርቲስት አለ። እሱ ሆነን ሌሎች አርቲስቶች ሆነን ባንድ ይዘን ሄደን ትንሽዬ በዛን ጊዜ በ200 በ300 ብር የሙዚቃ መሳሪያ ትከራያለሽ። እዛ ሄደን ሙዚቃም ጨማምረንበት ምን ብለን ምን ብለን እያማረበት እያደገ የከተማ ሰዎችም ቀኑን እየጠበቁ መምጣት ጀመሩ። እየሰፋ ሲመጣ የኦሮሚያ ባህልና ቱሪዝም ነገሩን handle ማድረግ ጀመረ። መጀመሪያ የቢሾፍቱ አካባቢ፣ ከዛ በኋላ ደግሞ እያለ እያለ ጠቅላላ የኦሮሚያ ባህልና ቱሪዝም handle ማድረግ ጀመረ። እኔም ወደ ኦሮሚያ ባህልና ቱሪዝም ስገባ ነገሮችን ከአንድም ሁለት documentary ነው የሰራሁት። በዛ ላይ promote መድረኩንም በመምራት ሚሊየን ሰው ሲሳተፍ በነበረ መድረኩንም በመምራት ወደ 4፣ 5፣ 6 ዓመት ሰርቻለሁኝ። መድረኩን እኔ ነበርኩ ስመራ የነበረው። የአገሪቷ አመራሮችም ከፍተኛ አመራሮችም መጥተው እዛ ላይ ንግግር ማድረግ ጀመሩ። አባገዳዎች ከቦረና፣ ከምዕራብ ኦሮሚያ ከተለያየ ቦታ መምጣት ጀመሩ። እንዲህ እንዲህ እያለ ሚሊየን ሰዎች እዚህ ነገር ላይ መሳተፍ የበለጠ ወደዚህ ነገር መምጣት ጀመሩ። እንደምታየው የባህል ልብስ አለ። ሚሊየን ሰዎች ይሄንን የባህል ልብስ በየዓመቱ ይቀይራሉ። የሚገርምሽ ነገር አቤ አምና የለበሰውን ዘንድሮ
እኔ ራሴ ዛሬ ለብሰህ ትመጣለህ ብዬ ነበር የጠበቅኩት።
ነበረ። Sorry፣ ምንድን ነው አንድ ተመሳሳይ ሌላ ፕሮግራም ስላለኝ በፍጹም እንትን አላረኩም። ምንድን ነው የሚባለው conscious አልሆንኩም እና sorry ለተመልካቾቻችንም። እና እንዲህ እንዲህ እያለ በርካታ ሰዎች ወደዚህ መግባት ጀመሩ። እንደምታየው ነው። አሁን የባህል አልባሳት ዲዛይን የሚያደርጉ፣ የሚሸምኑ፣ የሚሰፉ ይሄ እነዚህ ሁሉ እየተጠቀሙ ነው።
የኢኮኖሚ
የኢኮኖሚ ማለት ነው። ከተማ ደግሞ አሁን ቢሾፍቱን አይተሻት ከሆነ እኔ ያለፉትን 2-3 ዓመት ሄጃለሁ በኮሮና ከተቋረጠው ወዲህ ማለት ነው። ከተማዋ ትልልቅ ሆቴል የምታያቸው በጣም ታዋቂ የሚባሉ ሆቴሎች አልጋ ጨርሰው ሰዎች ዝም ብሎ እዛ ባርና ካፌያቸው ውስጥ በረንዳቸው ላይ እንዲተኙ ያደርጋሉ። በነፃ ክፍት 24 ሰዓት 24 ሰዓት ማንም አርጉ ሳይላቸው ማለት ነው።
ለማክበር የሚሄዱ
ማንም
ይሄ ነው አንዱ አይደለ ለቱሪስት ፍሰቱም እንደ አንድ ምክንያት ነው ብለን የምንላቸው። በተለይ ደግሞ መስከረም ወር እኛ ብዙዎቹ በዓሎቻችን መስከረም
ላይ ናቸው። አዲስ ዓመት
ይሄ እንዴት መጠናከር እንዳለበት ነው እንደው የሚያሳየው።
That's it። ስለዚህ ቢሾፍቱ 24 ሰዓት ክፍት ናት። ቆሎ ከሚሸጠው ጀምሮ፣ ውሃ ከሚያዞረው ጀምሮ፣ ማስቲካ ከሚያዞረው ጀምሮ ሚሊየን ገቢዎች ሰዎች በዛን ጊዜ በዚህ በ2 በ3 ቀን ስራ ይፈጠርለታል። ወደ አዲስ አበባ ወይም ፊንፊኔ እንምጣ። አዲስ አበባም በተመሳሳይ በሯን ክፍት ማድረግ ጀምራለች። የተወሰነ መንገራገጭ ነበረ። እንደ ሀቅ መናገር ጥሩ ስለሆነ ሚዲያችሁም ሀቅና ሳቅ ስለሚል ማለት አዎ፣ ሀቅ መናገር አስፈላጊ ነው። በጣም መንገራገጭ ነበረ። በቃ በተለየ መልኩ ማየት፣ አንድ ህዝብ አንድ ሀገር ውስጥ ነው የምንኖረው፣ የአንድ ሀገር ህዝቦች ነን እያልን መልሰን ደግሞ አንዱ የሚያደርገው የትግራይ ተወላጅ የሚያደርገውን ኦሮሞ ደስ የማይለው ከሆነ፣ ኦሮሞ የሚያደርገውን አማራ፣ አማራ የሚያደርገውን ጉራጌ ደስ የማይለው ከሆነ ምኑን አንድ ሀገር ውስጥ ሆንን? ይሄ ጥያቄ የሚያስነሳ ነው። እና አንዳንድ ፍጹም ልክ ያልሆኑ በቃ negative ነገር ብቻ የሚፈልጉ ሰዎች ብዙ ፕሮፓጋንዳ ሰርተዋል። አሁንም እየሰሩ ነው፣ እያየው ነው። አንዳንድ ዩቱቦችን ሚዲያዎችን እያየ እና አክብር ያለ ሰው የለም። ይሄ ነገር የአንድ ቀን ነው፣ ግፋ ቢል 2 ቀን ነው፣ ዋዜማውና በማግስቱ። ይሄንን እዚህ ከተማ መጥቶ ሰው ደስ ብሎት ጨፍሮ ተጫውቶ ቢመለስ የበለጠ ይሄ ሌላውንም ሰው encourage አድርገ ቅድም እንዳልሽው ገቢውን በልብስም ይሁን ገቢውን በምግብም ይሁን በመኝታ የበለጠ ደግሞ ቱሪስት መጥቶ እንግዲህ አሁን በዩኒስኮ ላይም ተመዝግቧል እንደመመዝገብ ያው ወደ final process ኡ ምን ላይ እንደደረሰ አላቅም። የበለጠ ገቢ የቱሪዝም ምንጭ ከማድረግና የመወዳጃ የወንድማማችነት ከማድረግ ይልቅ ማጣጣል፣ ለማቋሸሽ መሞከር፣ ለማጥላላት፣ ለጥል የሚጋብዝ ነገር ውስጥ መግባት ትክክል አይደለም። አሁን የቱሪስት ምንጭ እየሆነ ነው። ለጥያቄሽ መልስ እንዲሆን አሁን የሰዎች የገቢ ምንጭ እየሆነ ነው። ብዙ ሰዎች የተለያየ ሙዚቃ ምን ኮንሰርት ሁሉ እኮ አሁን ቢሾፍቱ ልክ ከኢሬቻ ስትመለሱ እከሌ ሆቴል ኮንሰርት አለኝ፣ እከሌ ሆቴል ኮንሰርት፣ የኮንሰርት ማለት እኮ ቀላል እንዳይመስልሽ። አሁን እዚህ ከዱከም ጀምሮ እስከ ቢሾፍቱ ድረስ ባሉ ሆቴሎች ውስጥ ኮንሰርት አለን። ማታም አላቸው፣ ጠዋትም አላቸው። ፊንፊኔም እንዲህ ነው። የኢሬቻ ኮንሰርት ተብሎ መስቀል አደባባይ ኮንሰርት ቢደረግ፣ ጊዮን ሆቴል እዚሁ ቅርብ ያለው ቢደረግ፣ ሌሎች ሆቴሎችም እንደዚህ ኮንሰርት ምርጥ ምርጥ አርቲስቶች፣ አርቲስቱ አማራ ይሁን ትግሬ ይሁን ሰው ደስ ነው የሚለው፣ ደስ ነው የሚለው። ተሰባስበው ኮንሰርት አለ ልክ ከኢሬቻ ስትመለሱ።
ኢትዮጵያ ናት እዚህ ውስጥ የምትገለጸው። በጦርነትና በድርቅ የምትታወቀውን ኢትዮጵያ ምስል ለማስተካከል እንደነዚህ አይነት በዓላትን እንዳልከው ከየትኛውም ብሔር ይምጣ፣ ግን በዓሉን ለማድመቅ ደግሞ ሰላማዊ የሆኑ መድረኮችን መፍጠር ለሁላችንም የሚጠቅም ነገር ነው። ይሄ ምናልባት ለእኛ ነው እንጂ አዲስ ዓለም የምትጠቀምበት ከኢኮኖሚውም አንጻር የገጽታ ግንባታውም አንጻር ህዝቦችም የሚቀራረቡበት ታሪካችንን
ፈጥረው እኮ ፌስቲቫል የሚያዘጋጁ አሉ እኮ ፈጥረው ምንም ባህላዊ background የሌላቸው።
ኧረ ቅርብ ጊዜ እኔ ራሱ አዲስ አበባ ምንድን ነው የቁርጥ ቀን ምንድን ይሄ የስጋ ቁርጥ ቀን ምናምን ተብሎ ራሱ ዓለም አቀፍ የቢራ ቀን አለ። እንደዚህ አይነት ነገሮች እንኳን የሚደረጉበት ዓለም በተፈጠረበት እንዲህ አይነት ደግሞ ማህበረሰብን የሚያቀራርብ ሰላሙን የሚያጠናክር አንዳንድ ጊዜ በማያውቁት ጉዳይ ላይ ተሳትፈው ብዙ ዋጋ የሚከፍሉ ሰዎች አሉባት ኢትዮጵያና ወደ ሌላ አካባቢ ሲሄዱ ነው እንዲህ ነው እንዲህ ብለው ደግሞ የሚጠይቁት። እና ይህንን ራሱ ለማምጣት እንደዚህ አይነት ፕሮግራሞች ያው የኦሮሞ ሕዝብ ነው ባለቤቱ ብለናል። ባለቤቱ በሚያስተናግድበት መንገድ ያስተናግዳል ብዬ አስባለሁ እና ከመልካም ጎኑ ይበልጣል ብዬ ነው የማምነው።
100% ምንም ጉዳትም የለውም እንጂ እኔ አቤ እዚህ ላይ በጣም ሰው በደንብ understand እንዲያደርግ የምፈልገው ነገር አንደኛ ለማየትም መሄድ አንድ ጠቃሚ ነገር ነው።
እሱን ነው የምልህ። ከሌላ ቦታ ወደ ሌላ አካባቢ ስትሄድ የምታየውን እውነታ ሰምተህ ከምታውቀው ሰዎች ሊያሳስቱ ከፈለጉት ነገር የተሻለ ግንዛቤ ይኖርሃል ብዬ አስባለሁ።
ፈጣሪ ሆይ ክረምቱን በሰላም ስላሳለፍከኝ በጋውንም እንዲሁ በሰላም አሳልፈኝ thank you ማለት ማንን ይጎዳል? ምንድን ነው negative ነገር? ምንድን ነው? ባዕድ አምልኮ ነው። ፈጣሪ ነው የሚለው፣ Waaqa uumaa uumamaa ይላል። ፈጣሪ ሆይ የፍጡራን ሁሉ ጌታ ነው የሚለው። የፍጡራን ሁሉ ጌታ ሆይ፣ ፈጣሪ ሆይ፣ ክረምቱን በሰላም ስላሳለፍከኝ ወደ በጋውም እንዲሁ በሰላም እንኳን ለዚህ በቃው ነው የሚለው።
አሜን። እንደው በዚህ አጋጣሚ
ይሄ ምንድን ነው negative እንዴ? አሁን እኮ ክርስትናም ከሆነ ኦሮሞም ክርስቲያን ነው፣ እስልምናም ከሆነ ኦሮሞም ሙስሊም አለው፣ ሌሎችም የትኛውንም እምነት ያለመሄድ መብት አለው ወይ ሰው? Yes፣ መብት አለው። የሚያስገድደው የለም።
እውነት ነው።
እምነት ከሆነ ማለት ነው።
ምናልባት እኛ ያው ወቅቱም ስለሆነ የግድም እንደዚህ አይነት ሀሳቦች በተለይ ደግሞ ለትውልዱ መንገር ያለብን እውነታዎች ስላሉ ነው ዛሬም በዚህ ጉዳይ ሰፋ አድርገን ያወራንበትና ነገር ግን ቅድም እንዳልኩት እንዲህ አይነት መልካም አጋጣሚዎች የሀገሪቱን የምስል ይገነባሉ። በተቃራኒ ያለው እሳቤ ደግሞ እንዲሆን አይፈለግም፣ እናውቀዋለን። አሁን አንተ ብዙ ጊዜ እኔ ኢቢሲ ላይ በነበረን ቆይታ ከዚህ የምስጋና በዓል በተጨማሪ በተለያዩ የፖለቲካ ጉዳዮች አንስተን አውርተናል። ያው እንደሚታወቀው እኔ እንደማውቀው ብዙ ሰዎች ያውቀዋል ብዬ አስባለሁ። የኦነግም አባል ሆነህ በተለያዩ ኦነግ የኦሮሞ ነጻነት ግንባር እንቅስቃሴ ላይ ተሳትፈሃል። በፖለቲካውም በትጥቁም ትግል ማለት ነው። ይሄ ጉዳይ ደግሞ ዛሬ ብናወራበት ደስ ይለኛል ብዬ አሰብኩኝ። ምክንያቱም እንደምታውቀው ሁላችንም 2013 ጥቅም ምንድነው ጥቅምት 24 25 ኢትዮጵያ ትፈርሳለች ተብሎ በተለያየ መንገድ ሲገለጽ የነበረች ሀገር፣ ስትገለጽ የነበረች ሀገር ዛሬ 2017 ላይ ሆነን ደግሞ ስለ እሬቻ በድምቀት መከበር እንዲሁም የሀገሪቱን ምስል ስለ መገንባት እያወራን ነውና እስቲ ትንሽ ደግሞ ወደ ፖለቲካው መለስ ስንበልና እየተባለ ያለው ነገርና ኢትዮጵያ እየሄደችበት ያለችውን ጉዞ፣ አንተም ደግሞ ከፖለቲካው እንቅስቃሴ አንጻር በተለይ ደግሞ ኤርትራም ስልጠና ወስደህ እዛም የትጥቅ ትግል ስታካሄድ ስለነበር እንደው የኢትዮጵያ ጉዳይ በማን ጣልቃ ገብነት ነው አሁን ላለችበት ሁኔታ ወይም ልትሆን የተፈለገውን ሁኔታ እንዲፈጠር ሲመጣ የነበረው? እነዚህን ነገሮች እስቲ ፍርጥርጥ አድርገን እናወራቸውና ህዝባችን ማንን ነው እየተዋጋ ያለው? እርስ በርስ እያዋጉን ያሉትን ለይተናል ወይስ ልክ ነው? እርስ በርስ መዋጋታችን ጥያቄ አለው ወይ? መልስ የሚያሰጥ ውጊያ ነው ወይ የተካሄደ የነበረው? አሁንስ በአማራም ክልል በሸኔም በኩል ያለው ጉዳይ የእውነት የኛ ነው ወይ ጉዳዩ?
አቤ በጣም ብዙ ጊዜ የሚፈልግ እና በጣም በጣም መሰረታዊም የሀገራችንን ችግር የሚገልጽ ነው ጥያቄሽ። ዋናው ነገር በኢትዮጵያ ፖለቲካ ውስጥ እኔም ሌሎችም እንደሚናገሩት የምረዳው ባለኝ አቅም መሰረት ሁለት መሰረታዊ ችግር አለ እዚህ ሀገር። ወደ ትጥቅ የገቡ ሁሉ ሁለት መሰረታዊ ምክንያት ነበራቸው። አንዱ በእውንም ህዝቤ ተጎድቷል፣ ይህንን ህዝብ ነፃ ላውጣ ይገባል ብለው ቆርጠው የገቡ ሰዎች አሉ። ህዝቤ ተጎድቷል የሚለው በ quotation ውስጥ ተቀምጦ ልክ ነው ልክ አይደለም እሱ ሊያነጋግረን ይገባል። ግን ከልባቸው ከእውነት ህዝቤ ተጎድቷል ብሎ ወደ ጦርነት የገቡ አሉ። ከዛ ውስጥ እመደባለሁ እኔ። ምንም የጎደለብኝ ነገር የለም። እዚህ ከተማ በሰላም ከሚኖሩ፣ ስራ ሰርተው ከሚገቡ፣ ጥሩ ህይወት ከነበራቸው ሰዎች አንዱ ነኝ።
ከጋዜጠኝነቱ በኋላ ነው ወደዛ የሄድከው? በፊት?
Yes፣ ባህልና ቱሪዝም ሰራ ነበረ በወቅቱ ማለት ነው። ሌሎች ደግሞ በሰው ግፊት ለግል ጥቅማቸው፣ እንደገና ደግሞ በሰው ግፊት የምለው ምንድን ነው፣ የሀገራት ግፊት ሊኖር ይችላል። ነገሩን በደንብ understand ሳያረጉ አጀንዳው ሌላ፣ እነዛን ሰዎች የፈለገ መድረክ የተመቻቸ መድረክ ቢኖር ወደ ሰላም አትመልሻቸውም።
ሽፋኑ ህዝብ ይሆናል።
ይሄን ሁለተኛውን group የፈለገ ተአምር ቢመጣ ብትለምኚው ብትገዝሺው ወደ ሰላም አይመለስም። ይሄ የሰውን አጀንዳ ይዞ ወደ ትግል የገባውን፣ ነገር ግን ህዝቤ ተጎድቷል፣ ህዝቤ ችግር ላይ ነው ብሎ ወደ ትግል የገባው ሰው አብዛኛው ወደ ሰላም ተመልሷል። ምክንያቱም እቺ ትነስም ትብዛም ይሄ መንግስት እንውደደውም አንውደደውም ቢያንስ ቁጭ ብለን እናውራ በጠረጴዛ ዙሪያ የሚለውን ቀዳዳ ሲያገኙ ወደ ሰላም ተመልሰዋል። ለምሳሌ የሲዳማ ነጻነት ግንባር የሚባል አለ። የሲዳማ ነጻነት ግንባር ወይ ንቅናቄ የሚባለው ኤርትራ ውስጥ ራሱ አንድ agreement አምስት ሆነን አድርገናል፣ ትዝ ይለኛል። የቤኒሻንጉል ህዝቦች ቤኒን የሚባል፣ ቤኒን I think ካልተሳሳትኩ፣ የቤኒሻንጉል ነጻነት ንቅናቄ or ነጻነት ግንባር የሚል ነበር። የጋምቤላ የሚል ነበር። ኤርትራ አንድ agreement ፈርመናል አስታውሳለሁኝ። የኦጋዴን ነጻነት ግንባር የሚባል አለ። ኦነግ ራሱ አለ።
ደምሒት ራሱ ነው።
ደሚት ነበረ። ከደሚት ጋር እንግዲህ እንትን ውስጥ ባንሆንም እንተዋወቃለን ነበሩ።
ግንቦት 7።
ግንቦት 7 ነበረ። በርካቶች አሉ፣ አርበኞች አሉ። አሁን ከነዚህ ውስጥ አይ ሰላም አልፈልግም ብሎ ልክ ይሄ ለውጥ ሲመጣ ማለት ነው የቀረ የለም። ሁሉም እዚህ ከተማ ናቸው። በየኦጋዴን ነጻነትም እዚህ አዲስ አበባም ይሁን ጅጅጋ አለ። የኦሮሞ ነጻነት ግንባርም እንደ ፓርቲ አዲስ አበባ ውስጥ ነው ያለው። አገራዊ ሰርቲፊኬት ወስዶ በምርጫ ተወዳድሮ ወደ መንግስትነት ለመምጣት እዚህ ከተማ ነው ያለው። ሌሎችም እንዲህ ናቸው። እንግዲህ ከዚህ ላይ እየተቆረጡ እየተቆረጡ ከዛኛውም ከዚህኛውም ፓርቲ ጫካ የቀሩ ወይም ጫካ የገቡ፣ እንደ አዲስም ደግሞ ተመስርተው ጫካ የገቡ ወይም በየሸጡ የሚንቀሳቀሱ አሉ። እነዚህ ሰዎች ከነዚህ 40ና 50 ዓመት ከታገሉ ድርጅቶች የበለጠ ለህዝቦቻቸው ተቆርቋሪ ሆነው ነው ወይ ጫካ የቀሩት የሚለው ጥያቄ ሊያስነሳ ይገባል። እነዚህ ፓርቲዎች አምነው መጥተው ይሄ መንግስት ምንም እንኳን ዲሞክራት ባይሆንም ግድ የለም በጠረጴዛ ዙሪያ ቁጭ ብለን ማውራት እንችላለን ብሎ የሚያምን ስለሆነ እንታገለዋለን በሰላማዊ መንገድ፣ ጦርነት የሚያስመዝዘን የለም ብሎ እኮ እዚህ ከተማ አሉ ወይም በየክፍለ ሀገሩ አሉ። እነዚህ 40 ዓመት 50 ዓመት የታገሉ፣ ብዙ sacrification የከፈሉ ድርጅቶችና ግለሰቦች አመራሮች ማለት ነው። አሁን እንደ አዲስ የተመሰረቱና እነዚህ በሰላማዊ መንገድ እንስራ ሲሉ ከላያቸው ላይ ሁለትም ሶስትም ሆነው እየተገነጠሉ ወይም የሆነ በዛ ስም የሚንቀሳቀሱ አሉ። ይህንን አቤ አንድ ላይ ወስደሽ ስታይ ችግሩ እዚህ ያለ መንግስት ባለመለወጡ አይደለም። ችግሩ የሚመነጨው ይህንን ስራ ስሩ ብሎ አደራ የሰጣቸው ኃይል አለ ማለት ነው። ህዝቡ ቢሆን ኖሮ እዚሁ ከነዚህ ፓርቲዎች ጋር ሆነው በቃ አግዘናችሁ ይሄንን መንግስት የምርጫ ሰዓት ጠብቀን በዚህም በዚህም ብለን አዋክበን ጥለነው እኛ ነን ስልጣን የምንወስደው ይሉ ነበር። ነገር ግን ይባስ ብሎ እኛ ሰላም ይሻላል የምንለውንም ይረግሙናል ወይ ከመንግስት ይመድቡናል። እንግዲህ ሰላም ስትይ አንተ የመንግስት ደጋፊ ነህ፣ አንተ መንግስት ነህ፣ አንተ ብልጽግና ነው ነሽ ከተባልሽ ሰላም ፈላጊው መንግስት ነው ማለት ነው። እየመሰከሩ ነው። እነሱ ሰላም አይፈልጉም፣ በሰላም እንዳያልቅ ነው የሚፈልጉት፣ በጦርነት ነው ይላል። እዚህ ውስጥ የበርካታ አገራት እጆች እንዳሉ በግልጽ ይታወቃል። ከውስጥ እዚህ ቁጭ ብሎ ሰላም ከማይፈልጉ ግለሰቦችና ባለሀብቶች ጨምሮ እስከ ዓለም አቀፍ ወይም ጎረቤት አገራት የኢትዮጵያን ሰላም የማይፈልጉ እንዳሉ ምንም ምርምር አያስፈልግም። ለምሳሌ አንድ ሚዲያ ላይ ያየሁት አልቱራቢን የማያውቅ የለም። አልበሽርን አልበሽር ያደረገ፣ አልበሽር ወደ ስልጣን እንዲመጣ ያደረገ መሪ ነው አልቱራብ። Almost እሱ ነው የሱዳን ፕሬዚዳንት የሚባለው። እንዴት አድርጎ ኢትዮጵያን ለመበጥበጥ፣ ኢትዮጵያን ለመገንጠል ሻዕቢያንና ህወሓትን ሲረዳ እንደነበረ በግልጽ ነው የተናገረው። እንግዲህ ከአልቱራቢ በላይ ማንን እንመን? ከድንቡሎ ጀምሮ እስከ ታንክ የሰጣቸውን ማን ምን ሲያደርግ እንደነበረ ዝርዝር አድርጎ ነው አልቱራቢ የተናገረው። ይሄንን አረበኛ እንግሊዘኛ ለማንችለው ዶክተር ጀማል በሽር በራሱ ሚዲያ ላይ King of አባይ በሚለው ለኢትዮጵያ ሕዝብ በቻናሉ ላይ አሳይቷል።
King of አባይ
ተስፋ አረጋለሁ አሁን አባይ ቲቪ ላይ ጀምሯል፣ እዛ ላይም ሊያቀርብ ይችላል። እና ምን ልልሽ ፈልጌ ነው፣ ገና ያልተነገሩ በርካታ ነገሮች አሉ። ኢትዮጵያ እንድትፈርስ፣ ኢትዮጵያ አሁን ላለችበት chaos እንድትደርስ ስንት አገራት ስንት ሰዎች ሲሰሩ እንደነበር፣ ይሄንን ግን እየነቃን አይደለም። በእርግጥ ሰፊው የኢትዮጵያ ሕዝብ እዚህ ውስጥ ተሳታፊ አይደለም። ጥቂቶች ፖለቲከኞች ነን፣ አዋቂዎች ነን የምንል ሰዎች ነን። ሰላማችንን በገዛ እጃችን የሌሎችን አደራና የሌሎችን ተልእኮ ተቀብለን እየበጠበጥን ያለ ነው። በዚህ ውስጥ ኤርትራ የለችበትም፣ Egypt የለችበትም፣ ሱዳን የለችበትም፣ በአቅሟ ጅቡቲ የለችበትም፣ ኬንያ የለችበትም፣ ደቡብ ሱዳን የለችበትም ልንል አንችልም። አሉበት።
ደግሞም በራሳቸውም አንደበት ምስክርነታቸውን ጀምረዋል። ምናልባት የኤርትራው ፕሬዚዳንት አቶ ኢሳያስም የተናገሩት ሀሳብ አለ። ቪዲዮን ያው የነገ ፕሮግራማችን ላይ ለማቅረብ እየተዘጋጀን ነው። ያው በራሳቸው አንደበት እየወጣ ነው ወቅቱ፣ ጊዜው አልቋል መሰለኝ። የእነሱም ምንድን ነው የሚባለው ኢትዮጵያን የማፍረስ ሴራ መጋለጥ አለበት፣ ወቅቱ አሁን ነው መሰለኝ። ብዙዎቹ የሚናገሩት እውነታ እኛ እየተኝተን ነበር፣ ምናልባት ህዝባችን በዚህ ልክ ማሳወቅ የነበረብን ነገር ነግረነዋል የሚል የእኛም ጥያቄ ለራሳችንም እንድንወቅስ ያደረገን የሚገርሙ እውነታዎች እየሰማን ያለ ነው። እና በዚህ ሁኔታ እስከ ዛሬ ድረስ የመጣንበትን የጦርነት፣ የድህነት፣ የእርስ በርስ የመባላት፣ የስደቱ ምንጭ ማን እንደሆነ በተግባር እያየን ያለን ሰዎች ነን።
ትክክል።
እና እንዴት ነው ይሄን ነገር አሁን ደስ ያለኝ ነገር ቅድም ያልከው King of አባይ አሁን በኢትዮጵያ ሕዝብ ዘንድ ቢሰማ፣ በየቤቱ ቢገባ፣ ያ እሱ የሚተረጉመውን ሀሳብ ብንሰማ ቢያንስ ጠላታችንን ለይተን እኔ እናንተ መዋጋት አለብን የለንም ለመለየት እድል ይሰጠናል ማለት ነው።
በጣም እኔ እንደው ነገሩን ቀድሞም understand አርገው ማለት የሚያውቁ፣ ምን እየሰራን እንደሆነ የሚያውቁ አንደኛ ለማሳወቅ ጥረት አያደርጉም። ሁለተኛ ደግሞ ራሳቸውም አውቀውት አንዳንዴ ምን ተለመደ መሰለሽ እዚህ ሀገር ፊት ለፊት ካለ ነገር ይልቅ በ rumor እናምናለን። ይሄ በመንደር ወሬ ማለት ነው።
እውነት ነው የተሰማው
እኔና አንቺ እዚህ ቁጭ ብለን ያወራነውን ትተው
ማስረጃ አስደግፈን የምናቀርበውን የእኛም እኮ ላይታመን ይችላል፣ ግን እኛ በማስረጃ የምናቀርበው እውነት አለ።
እሱን ትተው በማስረጃ አዎ። እንግዲህ አንዳንዴ እዚህ የፖለቲካ ህይወት ብዙ ማስረጃዎችን ብዙ መረጃዎችን እንድታቂ ያደርግሻል። እኔ አሁን ከአንቺ ጋር ስመዛዘን ከአንቺ ቢያንስ ትንሽዬ ከፍ ያለ መረጃና ማስረጃዎች አሉኝ በፖለቲካ ዙሪያ ስራዬ ስለሆነ ስለምከታተል ማለት ነው። አንቺ ባለሽበት field ደግሞ አንቺ ከኔ የተሻለ መረጃዎች ሊኖርሽ ይችላሉ። እኔ ይሄ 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 ብዬ ስናገር ሁሌ ለምንድን ነው ለ conspiracy ነው ይሄንን የሚናገረው ብሎ ማመን ልክ አይደለም። ሰው መስማት መቻል አለበት። ለምሳሌ እነ ዶክተር አብይ በህወሓትና ፌዴራሉ መንግስት መካከል ጦርነት ሲደረግ አውሮፕላን መሳሪያ ጭኖ ሲገባ መተን ጥለናል ብሎ አሉ። እመኚኝ ተማረ የምትዩ አብዛኛው ክፍል ወይ ፖለቲከኛ የምትዩ አላመነም፣ ውሸት ነው ሲሉ ነበር።
አላመነም። እውነት ነው።
ነገር ግን
ከባለቤቶቹ ሲሰማ እውነታው ተረጋገጠ።
በቃ አሁን ደግሞ ሲሰማ አንዳንዱ አያፍርም። አሁንም ተመልሶ በቃ የሆነ የተውሸለሸለ ነገር ምናምን ሲሉ ትሰሚያለሽ። እንግዲህ መንግስትን ካላመነ ሰው፣ ትልልቅ ባለሙያዎችን ካላመነ ማንን ሊያምን ይችላል ነው? ማን ነው መረጃ ያለው? ማን ነው ማስረጃ ያለው? ዛሬ የኢትዮጵያ መንግስት በተለይ በዶክተር አብይና በሱ አካባቢ ያሉ ministers፣ የደህንነት ሰዎች፣ የጸጥታ ሰዎች ከኔና ከአንቺ በ1,000 በ2,000 በሚሊየን ጊዜ መረጃና ማስረጃ አላቸው። አገሪቷ የምትመራ ወይም አንድ ሀገር የማንም ሀገር የሚመራው በመረጃ በማስረጃ እንጂ በግብታዊነት አይደለም። ከዛ ማስረጃና መረጃ ውስጥ አንድ ሁለት ሶስት ለህዝቡ ይጠቅማል የሚባለውን የተወሰነው percent ይናገራሉ። በርካታ መረጃ አሁን የምናወራውን እኮ ስለ ኤርትራ ይሁን ስለ Egypt ስለ ምናምን እኮ የኢትዮጵያ መንግስት አለው። ደርግ ሲናገር ነበር፣ ግብጾች እንዲህ ያረጉን ነው፣ ግብጾች እንዲህ ሲያረጉን እንዲህ ያረጉን። አብዛኛው ሰው ውሸቱን ነው ውሸቱን ነው ይላል። በኢህአዴግ ዘመንም እንዲሁ ነበር።
እንትኑን ግን ውሸት ነው ብለን ለምን መቀበል አቃተን? ለምሳሌ መንግስት የሚናገረውን እውነት ውሸት ነው ካልን ሌላ የሚናገረውን እውነት ደግሞ ማነው ውሸት ደግሞ እውነት ነው ልንል ነው ማለት ነው። ነገር ግን ከዛ ውሸት ከሚያሰራጨው አካል የተነገሩ ሀሳቦች አሉ። ቅድም ለምሳሌ 2013 ጥቅምት 24፣ ጥቅምት 25 ኢትዮጵያ ትፈርሳለች፣ አዲስ አበባ ትፈርሳለች፣ ኢትዮጵያ የምትባል
ከመስከረም 30 በኋላ የነበረውን ነው። መስከረም 30 ሲባል እንደነበረው
የነበረው ማለት ነው። እና እንደዚህ አይነት ነገሮች ከተባሉስ በኋላ ኢትዮጵያ እንደ ሀገር ቀጥላለች፣ እንደ ሕዝብ ቀጥለናል አይደለም? የነበሩትን ችግሮች እንዳሉ ሆነው በጦርነት ብናልፍም ምናልባት ኢትዮጵያ መንግስት ከቀየረች በኋላ ይሆናል ብለን ያልጠበቅነው ነገር ቢፈጸምም መቀጠል ያለብንን ያህል ግን እየቀጠልን ነው። ጎረቤቶቻችን ምን አይነት ነገር ውስጥ እንደገቡ እያየን ማለት ነው። ይህንንም እኮ ነው መቀበል ያቃተን ለማለት ፈልጌ።
አዎ፣ ምን መሰለሽ፣ ችግሩ ከምን ይመነጫል መሰለሽ? መንግስት ሲናገር ስልጣን ላይ ለመቆየት ነው የሚል በጣም የተሳሳተ understanding አለን ወይም አቋም አለን። መንግስት የሚዋሸው፣ ይዋሻል ብለን የምናምነው ስልጣን ላይ ለመቆየት ሲል ነው፣ እየዋሸን ነው ስልጣን ላይ ለመቆየት ብለን እንደዛ አይነት በጣም negative አስተሳሰብ አለን። ግለሰቦች ሲዋሹ፣ የሆኑ ቡድኖች ሲዋሹ ግን ስልጣን ፈልገው ነው ወይ ለማተራመስ ፈልገው ነው ብለን ለማመን ይቸግረናል።
ይቸግረናል።
ነገር ግን ከመንግስት ይልቅ ስልጣኑን የሚፈልጉት እነዛ የሚዋሹት ቡድኖች ናቸው። ይሄ ግልጽ እኮ ነው።
እውነት ነው።
ሰሞኑን አሁን አንድ ሚዲያ አለ። እዚህ ላይ እንኳን እኔ ስማቸውን መጥራት አልፈልግም። የዚህ የኤኤንኤን ሰራተኛ የነበሩ፣ የደህንነት ነው ታውቂያለሽ። ኤኤንኤን የነበረው ሚዲያ almost አሁን ስራ ላይ አይደለም። እዛ ላይ ይሰሩ የነበሩ ልጆች በሙያቸው ጋዜጠኞች ናቸው ሁለቱም። ከአንደኛው ጋር እንዲያውም ኤልቲቪ ላይ ሁሉ ቀርቤ አብረን አንድ ዝግጅት ሰፊ ምህዳር የሚባል ላይ ቀርበናል እና ስለ አገራችን፣ ስለ ፖለቲካው ምናምን የዛሬ 4 ዓመት 5 ዓመት ነው ማወራሽ፣ ቀርበን ተነጋግረናል። ምን ልልሽ ፈልጌ ነው፣ አንድ ሐኪም ሕክምና ሙያው አለው። በሕክምና ሙያው ስራው ሰው ማዳን ነው። ጋዜጠኝነትም ደግሞ በሙያሽ ለህዝቡ እውነትን፣ ወዳጅነትን፣ ወንድማማችነትን ወይም ደግሞ ችግር ካለ ችግሩን ገልጾ ችግሩ እንዲታረም ማድረግ ነው።
ቀድሞ ጥቆማ በመስጠት መረጃ እንዲደርስ
ይሄ ነው yeah, that's it። እነሱ ግን ሙያውን ተጠቅመው ህዝብን የሚያበጣብጥ፣ የውሸት conspiracy የሚባለውን ነገር እንዲዳብር እየተጠቀሙበት ነው ያሉት። Heavily ማለት ነው፣ YouTube ከፍተው ማለት ነው። ምን ልልሽ ፈልጌ ነው፣ ሰው አሁን እነሱን ያምናል እውነት ከሚናገር፣ እንደዚህ ሀቅ ከሚናገር ወይም ደግሞ እንደ ኢቲቪ ያሉ፣ እንደ ፋና ያሉ፣ እንደ ዋልታ ያሉ ሚዲያዎች ከሚናገሩ ይልቅ መንደር ውስጥ ያለን ተራ rumor አምጥቶ የሚናገሩትን ሰዎች ያምናሉ። ምክንያቱም የሆነ ነገር ፈልጎ አይደለም የሚል በጣም የተሳሳተ አቋምና ግምት ይዞ ማለት ነው። ይሄ ከዚህ ውስጥ ህዝቡ መውጣት መቻል አለበት። ህዝብ መንግስትን ማመን አለ። መንግስቱ ቆንጆ ይሁን መጥፎ፣ ዲሞክራት ይሁን አንድ ዲሞክራት፣ መንግስት ከመንግስት በላይ መረጃ ያለው የለም።
አካል
በእርግጥ አንዳንድ ጊዜ መንግስት public የማያደርገው የራሱ ጥፋት ሊኖር ይችላል። ያንን ጥፋት ደግሞ በማስረጃ የሚያጋልጥ እኮ የግል ሚዲያ ከመጣ which is good፣ ጥሩ ነው። እንደዛ መበረታታት ነው ያለበት። ግን ዝም ብሎ ሰውን ጭንቀት ውስጥ የሚከት፣ ሰውን በመንግስት ላይ እምነት እንዳይኖረው የሚያደርግ፣ መንግስቱን እኮ የግድ እኔ መምረጥ የለብኝም። አንቺ መርጠሽው ሊሆን ይችላል፣ እኔ ሌላ ፓርቲ ውስጥ ሊሆን ይችላል። ግን መንግስት ነው የዚህ ሀገር። እና በዛ አይነት ሁኔታ አይተን አገራችን በብዙ ጠላቶች መከበቧን ከትንሿ ጅቡቲ ጀምሮ፣ I'm sorry to say፣ አቅማቸውና ደከም ስንል የሚፈሉ አሉ። ልክ ኢትዮጵያ ውስጥ የሆነ ነገር ሲፈጠር አሁን ሰሞኑን አይተሻል። በቃ እዛም እዚህም የዚህ የኦሮሚያ ክልሉም የአማራ ክልሉም የትግራዩም እንትን ሲል ያልፈላ እኮ ያልመጣብን እኮ እና እኛ ላይ መግለጫ ያላወጣ ሚዲያ የለም። እኛ ላይ መግለጫ ያላወጣ፣ እኛን ያልሞከረን አገርም ምንም አልነበረም። ነገር ግን ያው ኢትዮጵያ ታላቅ ናት። ትልቅም ህዝብ ስለሆንን እና ህዝቡ ደግሞ እነሱ እንደፈለጉት ቶሎ የሚበታተን ስላልሆነ አምልጠን እንዳልሽው ሁለት ሺህ ስንት ነው አስራ ምናምን ላይ ትፈርሳለች የተባለች አገር፣ ከዚህ በኋላ መንግስት የለም የሚባለው ሀገር 2017 ደርሰን ሌላ እንትን ውስጥ ነው ያለ ነው። አሁን እኛ ሌላ ሌላ era ውስጥ ገብተናል፣ ወይም ሌላ chapter ውስጥ ነው ያለ ነው።
ስለዚህ ምናልባት አሁንም በዛ እሳቤ ውስጥ ማህበረሰቡን የሚያታልሉ ወይም ደግሞ የማን አጀንዳ እንደሆነ ለጦርነት የዳረጋቸው ወይም የዳረገን በአጠቃላይ ኢትዮጵያውያን አእምሯችን እዛ ጦርነቱ ምንድን ነው የሚባለው ስለምንጨናነቅ እንደዚህ አይነት ነገሮች እንዳይፈጠሩ ጉዳዩ የማን እንደሆነ ማወቅ ያለባቸው የህብረተሰብ ክፍሎች አሉን። አሁንም የመረጃ ክፍተት ያለበት፣ በተለይ ደግሞ አንዳንድ ጊዜ እንደው ከትግራይ ጦርነት ለምንድን ነው ጥፋቱን እንኳን መማር ያልቻልን እንላለን አደል? የአማራ ክልልን ችግር ስንሰማ ይሄም ዛሬም ትላንት እንዳወራ ነው እያወራንበት ነው። በትግራይም ጉዳይ እንዳወራ ነው፣ በአማራ ክልልም በሸኔ በኦሮሚያም አካባቢ ያለውን ጥፋት እያወራን ነው። እና እንዴት ነው በዚህ አመት ደግሞ በ2017 ጦርነትን ባንሰማበት የምስጋናው በዓል ደግሞ የእውነት ፈጣሪ ጋር ደርሶ ሰላም የሆነች ሀገር ለመፍጠር?
Thank you አቤ። እኔ ዝም ብዬ ቁጭ ስል ሻይ ቤት ወይ የሆነ ቦታ እንዲህ ቲክቶክ እየገባሁ እንዲህ ስለ ሰላም እናገራለሁ። ብዙም አይደለም፣ ቁጥሩም ከ20,000 ምናምን የማይበልጥ ነው follower ኤም፣ ግን ቁጭ ብዬ ያወራለሁ። ስገባ ግን ያው በሚዲያም በምንም ፖለቲከኛነቴም ጋዜጠኛነቴንም የሚያውቁ ሰዎች like ም share የሚያደርጋሉ። ምንድን ነው አልፎ አልፎ የማነሳው፣ ምንድን ነው አሁን እየተጋጨንበት ያለ ነው? ለምንድን ነው ግጭቱን ትተን የመርፌ ቀዳዳ ታክል እንኳን የሰላም ጥሪና የመወያየት፣ በመንግስት ማለት ነው፣ የመወያየት ፍላጎት ካለ ያንን ፍላጎቱን ተከትለን የመርፌ ቀዳዳ እንኳን ጠባብ ብትሆን ማለት ነው እንበል። አሁን አንዳንዶቹ ምን ይላሉ? እዛ ቲክቶክ ላይ ስገባ መንግስት እኮ ይዋሻል፣ እንዲህ ይላል። መቼ ቀርቦ፣ መቼ አይቶ፣ መቼ ተደራድረ፣ ምን አቅርበ ምን ላይ ዋሸ? እስቲ ንገሩን በቃ የዋሸውን። ለምሳሌ ታንዛኒያ ነው ዛምቢያ ሄደዋል። ከኦላ ከሚባል ወይም ኦሮሞ Liberation Army ወይም መንግስት ሸኔ ከሚለው ጋር ሄደዋል። እዛ ተነጋግረዋል። ከቆዩ በኋላ አንደኛው ሌላ ነገር ይላል፣ ሌላኛው ሌላ ነገር እንዲያቅርቤ ይላል። ነገር ግን fact ኡን እዛው ሆኖ ይሄ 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 ነጥብ አንስተን እነሱ ደግሞ ይሄን ይሄን ነጥብ፣ ይሄ ከመንግስትም ያለ ጉድለት ነው በመሰረተ ሀሳብ ደረጃ፣ ከነዛም ይሄን ይሄን አንዳንዴ ለምሳሌ አንዳንድ የምሰማው ነገር አለ። የሽግግር መንግስት ይምጣ የሚል። ኢትዮጵያ ያለው አሁን መንግስት ፈርሶ የሽግግር መንግስት ውስጥ ብንገባ ምን ቀጥሎ እንደሚመጣ እኔ ስለምሰጋ እኔ አልቀበልም። እኔ ራሴ መንግስት ሆኜ ድርድር ቦታ ብሄድ ሽግግር መንግስት አልቀበልም። እኔ በስርዓት ያለ መንግስት አፍርሰሽ ሽግግር ውስጥ ከገባሽ አለቀ። መልሶ ይህንን የሚያደራጅ፣ የሚያቀናጅ፣ የሚመራ ማንም ሰው ላይኖር ይችላል ማለት ነው። ሌላ ጉዳዮች ምንድን ነው የሚባለው በድርድር ላይ በሚቀርቡ ነጥቦች ላይ ካልተስማሙና መንግስት ፍላጎት ከሌለው ያሳዩንና መንግስትን እኛም ጫና ውስጥ እንክተተው። ከዛ በተረፈ አሁን የሚደረጉ ግጭቶች የ ideology አይደሉም። አንድ ሁለት ሶስት ተብለው መንግስት እኮ በልማት እንዲያደረገ፣ በምን እንደዚህ ያደረገ፣ በዚህ እንደዚህ ያደረገ የ ideology አይደሉም። የብሔር ጥላቻ ላይ የተመሰረተ ጦርነት ነው። በየትኛው ወይ በግለሰብ ጥላቻ፣ ወይ አብይን የሚጠላ ነው፣ ወይ እንዳለ ኦሮሞን የሚጠላ ነው፣ ወይ ደግሞ ኦሮሞም ከሆነ የአብይ ጥላቻ ነው ጦርነት ውስጥ አብዛኛውን ሰው ያስገባ። የመብት ጥያቄ ከሆነ ከበደ ይቀመጥ ፈይሳ፣ ገብረዝጊ ይቀመጥ በሽር ችግር አይደለም። Ideology እንደዛ ነው። Ideology መብቴን ከመለስሽልኝ፣ አንቺ ከትግራይ ስለመጣሽ እኔ ኦሮሞ ስለሆንኩ I don't care። ጥያቄው ተደርድሮ የልማት የእንደዚህ የእድገት የሰላም ከሆነ ሰላሜን ካስከበርሽ ህወሓት ይሁን ብልጽግና ይሁን አብን ይሁን ካፋኦ ኦነግ ይሁን ችግር የለውም። እስቲ መርምረሽ ጠጋ ብለሽ ያቸው የሚሳደቡት የኦሮሞ መንግስት አይገዛንም የሚሉት ታያለሽ። ወይ ደግሞ ኦሮሞም ሆኖ ደግሞ በግል የሆነ ሰው ስም ጠርቶ ሲሳደቡ ታያለሽ። ይሄ ፖለቲካ ነው ወይ? ስድብ ፖለቲካ ነው ወይ? ሰውን ማሳነስ፣ ሰውን ማጣጣል፣ በብሔሩ በእምነቱ ማንቋሸሽ ፖለቲካ ነው ወይ? ምንም ideology የላቸውም። ወደ አማራ ክልሉ እንምጣ። እኔ ቅድም ያነሳው ቲክቶኩን ለዛ ነው። ብዙ ጊዜ ምን እላለሁ፣ ዝም ብላችሁ አትሞቱ፣ ችግር ውስጥ አትግቡ። የአማራ ሕዝብ ላይ የደረሰ ችግር አለ ካላችሁ እኔ አኝዋ ልሁን ኑዌር፣ ወላይታ ልሁን ጋሞ ከእናንተ ጋር እቆማለሁ፣ እታገላለሁ። ይሄ አንድ ሁለት ሶስት በሉ።
እንትን የአማራ ተወላጆች እንዲህ ቦታ ሞተውን፣ ታዲያ መንግስት ነው ወይ የገደላቸው? የገደላቸው እኮ ሽፍታ ታጣቂ ነው። መንገድ ላይ እኮ አሁንም ድረስ ሰው እያገቱ ገንዘብ የሚቀበሉ አሉ።
በዛ ላይ ደግሞ ከበውናል የምንላቸው ሀገሮች ለእነማን አጀንዳ ሰጥተው ኢትዮጵያን የማፍረስ ስራ እየሰሩ እንደሆነ፣ የምትፈርሰው ደግሞ እያሉት ባሉት ሁኔታ እንደሆነ እየተነገራቸው ማለት ነው።
Thank you. That's it. ስለዚህ መንግስት እንዲያውም እነዚህ ሰው በሚያግቱ ከሚገሉ ጋር እየታገለ ነው ያለው። እናንተ መልሳችሁ መንግስትን ስትታገሉ አማራን ገደሉ የምትሉ ሰዎች የበለጠ ክፍተት እንዲያገኙና ሌላ ግድያ እንዲፈጽሙ፣ ሌላ ወንጀል እንዲፈጽሙ ነው የምታደርጉት። ሞቱ ደግሞ አማራ ላይ ብቻ ሳይሆን ታጣቂዎች ባሉበት፣ ሽፍቶች ባሉበት ቦታ ሁሉ እየተፈጸመ ነው። ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ሳይል። ስለዚህ እባካችሁ ባለችው ቀዳዳ ተጠቀሙና ወደ ሰላም ኑ እያልኩ ስናገር፣ አይ አንተማ ሰላም ሰላም የምትለው የመንግስት ደጋፊ ስለሆንክ ነው፣ የብልጽግና ደጋፊ። ጉድ! በጣም አሪፍ ነው እኮ፣ ብልጽግና ሰላም ይፈልጋል እኛ አንፈልግም ነው እያሉ ነው ያሉት። That's it. ከዚህ መውጣት መቻል አለብን። 2017 ከዚህ መውጣት መቻል አለብን። ለምን እስክንድር ይሞታል? ምንም ላልተጨበጠ ምክንያት፣ ለጊዜያዊ ነገር እሱ ወደ ጫካ ሲገባ ወይም ወዳለበት ቦታ ሲሄድ የሆነ ቦታ እዛም እዚህም ሰው ሞቶ ያሳዝነኛል። እኔ መቁሰልም የለበትም እንኳን ንብረትም መውደም የለበትም። ሰው ሞቶ በዛ ተበሳጭቶ ሊሆን ይችላል። ዘመነን ኤርትራ እንደነበረ እዛም አይቼዋለሁ፣ አውቀዋለሁ። ብዙም የግል ንግግር ባይኖረንም ማለት ነው። አንድ አካባቢ ሰፍረን ስለነበረ ማለት ነው። ዘመነ ለምን ይሞታል? ለምንድን ነው የሚሞተው? ለምን በሰላማዊ መንገድ እንደሰለጠነ ሰው፣ እንደተማረ ሰው ለምን ልጆቹንስ ወደ እሳት ይወስዳቸው?
በጣም
ህጻናቶችን ቁጭ ብሎ ተደራድሮ 2-3 ዓመት ይፍጅ አብይ እንደሚለው በቃ በድርድር ማለቅ ይችላል ብሎ ትንሽ ቀዳዳ እንኳን ቢኖር በዛች ቀዳዳ፣ ከዚህ በፊት በህወሓት ኢህአዴግ ዘመን ይሄ ቀዳዳ ስላልነበረ ነው እኛ ወደ ጦርነት የገባ ነው፣ እኛ ወደ ትጥቅ ትግል የገባ ነው። አሁን ግን መንግስቱ የጻድቃኖች መንግስት፣ የመላእክት መንግስት አይደለም። እንደ ማንኛውም የአፍሪካ መንግስት ችግር አለበት። ያን ችግሩ እንደተጠበቀ ሆኖ ግን ትንሽዬ ትንሽዬ ብትሆን የሰላም ፍላጎት አለው። በሰላም የመደራደር ፍላጎት አለው። ያንን ፍላጎት ሰፋ እንዲያደርግ መጠጋት ይሻላል ልልሽ ነው።
ተጽዕኖ መፍጠር ያስፈልጋል በተለያየ መንገድም ቢሆን።
ትክክል።
በጣም አመሰግናለሁ። ምናልባት በኢሬቻ የምስጋና በዓል ምክንያት በማድረግ ነው እንግዲህ ዛሬ ቆይታ ያደረግነውና የመልካም ምኞት መግለጫ ወይም መልእክት
መልእክት፣ እሺ፣ የሰላም ምኞት መልእክት እኔ ለሁሉም የኢትዮጵያ ሕዝቦች ነው። በተለይም ደግሞ ይህን እሬቻ ለሚያከብሩ፣ ለምናከብር፣ በእሬቻውም ላይ ደግሞ መጥተው የኦሮሞ ሕዝብ ባህል ምን ይመስላል ብሎ ለሚያዩ የሀገር ውስጥም የውጭም ዜጎች፣ በተለያየ ዓለም ላሉ ወዳጆቼ፣ ቤተሰቦቼ፣ ጓደኞቼ፣ ለእናንተም፣ ለአበበ ቶላም፣ አበበ ቶላ ያው እንደነገርኩሽ የሽሮ ሜዳ ልጅ ነው። የሽሮ ሜዳ ልጆች ደግሞ በደንብ ስለ እሬቻ ያውቃሉ። ወጣ እያለም የሱሉልታን እሬቻ ሳይበላ አይቀርም እሱ። እና በእንደዛ አይነት መልኩ እንግዲህ በዚህ በጥሩ ሁኔታ ጀምረናል 2017ን። የበለጠ ደግሞ ሰላም እንዲሆንልን የሁላችንም ምኞት ነው። ከፍቅር በላይ ምንም ነገር የለም። ከሰላም ለሁላችንም የሰላም ሀገር እንድትሆን በደንብ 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 መስራት አለብን። አንቺም በርቺ፣ ሁላችሁም በርቱ። ካሜራማኖችም እጅግ አድርጌ አመሰግናለሁኝ። መልካም ጊዜ ይሆንልን።
በጣም አመሰግናለሁ። ለመላው የኦሮሞ ሕዝብ በኢሬቻ የምስጋና በዓል ላይ መልካም ጊዜ እንዲያሳልፍ፣ መልካም ወቅትም ጥሩም አጋጣሚ ስለሆነ ፈጣሪንም ለማመስገን እኛም በሀቅና ሳቅ ሚዲያ በሀቅ እንግዳ ስም እንግዲህ መልእክቴን አቀርባለሁ። አብረውኝ ስለቆዩ፣ አብረኸኝ ስለቆየህ በጣም እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ለዛሬ እንግዳ አድርጌ የጋበዝኩት አቶ ባሬንቱ ገዳ ያው ቀደም ሲል በኢሬቻ የምስጋና በዓል ላይ ሌሎችም ይመስለኛል በኦሮሚያ በኦሮሞ ባህል ጉዳይ ጥናት
የተለያየ ነገሩ እየሰራው ነበረ። ያ
እየሰራ እንደሆነ አውቃለሁ። ስለዚህ በዛ ዙሪያ ምንድን ነው እውነታው፣ ማህበረሰባችን ያለው እውቀትና መረዳት ምን ይመስላል፣ ከባለቤቱስ ያለው ሁኔታ ምንድን ነው የሚለውን እንዲያጋራ ነበር ዛሬ እንግዳ አድርጌ የጋበዝኩት። ከዛም በተጨማሪ ደግሞ ቀደም ሲልም እኔም ያው ራሱም እንዳስተዋወቀን በኦሮሞ የነጻነት ግንባር የኦነግን ትግል ተንቀሳቅሶ ታግሎ የትጥቅ ትግልና የፖለቲካ ትግል ሲያካሂድ እንደነበር፣ ከለውጥ መንግስት በኋላ ደግሞ ወደዚህ ወደ ኢትዮጵያ ገብቶ ያው አብሮን እንግዲህ ሀገሪቱን በሰላም ለመምራት፣ ሀገሪቱን በሰላም ህዝቦቹን ለማቀራረብ የራሱን አስተዋጽኦ እያበረከተ ያለ ነበር። የዛሬ ሀቅ እንግዳዬ እንግዲህ እንደተደሰታችሁበት ተስፋ አደርጋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።
Thank you.